ካጠገቧ እንደደረስክ ትሂድበት።
ለምንድን ነው ካጠገቧ የማልደርሰው?
እኔ ስለማልፈልግ ነው
እንጂ አንተን አይደለም። ስለዚህ አታድርቀኝ። አሁን ማውራት ነው የምፈልግ።
ሲጀመር እኔ ሰው ስለሌለኝ ነው። እና እንሂድ በቃ።
ምን ሆነሽ ነው? አንቺ ምን ሆነሽ ነው?
እንዳትነካት፣ እንዳትነካት፣ ስርዓት ያዝ።
አልነካትም።
አይደለም ስርዓት ያዝ፣ እንዳትነካት፣ እንዳትነካት፣ ስርዓት ያዝ።
ባለዚስ ምን ልታመጣ ነው? እኔ ሰው የፈለኩ እሷን አይደል እንዴ? አንተ ምንድን ነው እንደዚህ ጣትህን አዙረው? አሁን ቆይ ማስቱ ተረጋጊና አውሪኝና
ዞር በል አንተ።
ምን ሆነህ ነው? እኔ የፈለኩ እሷን።
ቆይ አንተ ወንድነትህን እየተጠቀምበት ነው።
በማያገባህ አትግባ። ስለዚህ አሁን ማስቱ አዋሪኝና በቃ አንቺም ትምህርት ቤት ሳይረፍድብሽ
ሂጂ ሂጂ።
አብርሽ prank ነው በፈጣሪ አብርሽ። ሰላም ሰላም፣ እንዴት ናችሁ? ውድ የ YouTube channel ቤተሰቦች፣ እኛ ፈጣሪ ይመስገን በጣም ደህና ነን። እንግዲህ ዛሬ አዲስ prank እና አዲስ ሰው ይዤላችሁ መጥቻለሁ። እንግዳችንን ተዋወቁት። ስምህን ንገራችን።
ስሜ እሱ ባለው አበባው እባላለሁኝ። ያው እንግዳ እንደመሆኔ መጠን ያው ዛሬ አብርሽን prank ለማድረግ እንሞክራለን።
አዎ እንግዲህ ሱቤ እንዳላችሁ prank የምናደርገው አብርሽን ነው። አብርሽ ደግሞ ባለፈው prank አድርጎኝ በጣም ነው ያናደደኝ። የምር prank የማይደረግ ነገር ነው ያደረገኝ እና ዛሬ prank ላደረገው ከሳምንት በላይ ነው ሳስብበት የቆየሁኝ። እስኪ እንግዲህ እናንተም እንደምትወዱት እርግጠኛ ነኝ። ከወደዳችሁትም ካልወደዳችሁትም አልወደድነውም ብላችሁ ደግሞ comment ላይ ጻፉልኝ። እንግዲህ prank የምናደርገው ምን መሰላችሁ?
ያው
ይሄ ልጅ እንግዲህ ትምህርት ቤት ስሄድም ስመለስም በቃ በመንገዱ በቃ እኔ እንጃ አላስገድ አላስመጣኛለኝ ምን እንደሚሻለኝ ብዬ እነግረዋለሁኝ። ከዚህ ቀደምም ነግሬዋለሁኝ። እንግዲህ አብርሽ ምን እንደሚል እኔ እንጃ አስጠንቅቅልኝ ብዬ ነው ዛሬ የምጠይቀው። ያው በዛውም ለእኔ ያለውን ክብር በዛው አውቃለሁኝ። ስለዚህ ለቻናላችን አዲስ ከሆናችሁ ደግሞ subscribe፣ like፣ share እያደረጋችሁ አበረታቱን። እንወዳችኋለን፣ እናከብራችኋለን። አብራችሁን ቆዩ።
መልካም ቆይታ።
እሺ በል ደግሞ አንተ እንዳትፈራሽ።
አረ ግን በጣም ያስፈርቶኛል። ግን ቢሆንም ለወደፊት የምናየው ነው፣ ችግር የለውም።
አዎ በቃ አንተ እዚህ ቆይ፣ መቼም አያቅትህም አይደል?
ኧረ አያቅተኝም።
እኔ በወዳ ሂጅ ልጠብቀው።
በይሽ
ደግሞ በደንብ አገናግረኝ።
ችግር የለውም።
በልሽ እዚህ ጋር በቃ ቤተሰብ አብራችሁን ሁኑ።
ምንድን ነው? የት አለ? ማን
ና እንሂድ እንሂድ።
ቆይ ምን ለማለት ፈልጎ ነው?
እኔ እንጃ፣ እኔስ ግራ ገባኝ።
ሁል ጊዜ ነው እዚህ ጋር እየቆመ የሚረብሽሽ?
አዎ ሁሌ እኮ ነው።
እያናገርኩሽ አይደል?
ምን ፈለክ?
ይሄ ነው?
አዎ ይሄ ነው።
ሰላም ነው ወንድሜ?
ሰላም፣ እንዴት ነው?
አለን፣ ሰላም ነው።
አለን። ምን ነው ችግር አለ እንዴ?
ያው ችግር እንኳን አይደለም። አንድ ማናገር ፈልጌ ነበር።
እኔ ማናገር አልፈልግም። ትምህርት ቤት ረፍዶብኛል።
ምንድን ነው ችግር አለ እንዴ?
አይ ችግር እንኳን የለም። ያው ልጅቷን እወዳታለሁኝ እና ስለዚህ ያው ዛሬ ማውራት ፈልጌ ነው። እንደዚህ ትተባበረኛል።
እና በጉልበት ነው እንደምታዋራት?
አይ በጉልበት እንኳን አይደለም። ከዚህ በፊትም 2-3 ቀን አውርተናል። ስለዚህ አሁንም ቢሆን ማውራት ነው የምፈልግ። ድንገት ልቦናዋ መክሮ ያው
እኔ አልፈልግህም አልኩኝ አይደል እንዴ?
አዎ አትፈልጊኝም።
እና በቃ ካልፈለግኩ ደግሞ ተውኛ።
እኔ እፈልግሻለሁኝ።
እኔ ደግሞ አልፈልግህም።
ወንድም አንተ ጋር ሁና ሊሆን ይችላል። አንድ ጊዜ ብቻችንን እናውራ።
ኧረ ብቻዬን ስሆንማ በቃ ላናግርህ እያልኩ ነው የምቆመው።
እንደዛ አይደለም። በቃ እንደ በፊት ቀኑ እናውራና ትሄጃለሽ።
በቃ እኔ በቃ ሰልችቶኛል፣ መሮኛል። በቃ
ይኸውልህ በመጀመሪያ ጊዜ ተረጋጋ። አንተ ፍቅርን በፍቅር ነው እንጂ በጉልበት ምንም የሚሆን ነገር እንደሌለ ልታውቅ ይገባል።
ይገባኛል።
ሲቀጥል ደግሞ አሁን ይኸው እየሰማት ነው ከፊቴ ምን እያለ አልፈልግም፣ በቃ ማናገር አልፈልግም እያለች ነው። ከዛ ሲቀጥል አንተ እንዴት መንገድ ላይ የቆምክ አንተ ሰው አላስኬድ አላስመጣበት የምትልበት ምክንያት እንዴት ነው?
አሁን ዝም ብለህ እዚህ ሰዓታችን እሷም ትምህርት ቤት እየረፈደባት ነው። ስለዚህ እኔም እዚህ ላውራና ወደ ቤቴ ልሄድ። ስለዚህ ሰዓታችንን አትግደሉ። አሁን ብቻዬን ነው
እኔም ማውራት አልፈልግም
እሷ ማውራት ካልፈለገችስ?
ትፈልጋለች።
ይኸው አልፈልግም እያለች አይደል?
አልፈልግም አልኩኝ አይደል እንዴ?
ምን ስለሆንሽ ነው አንቺ የማትፈልጊ? እኔ ከፈለኩስ ወደሽ ትፈልጊያለሽ?
አሃ እንዴ ካልፈለኩስ እንዴ?
ሆነሽ ነው።
ይኸውልህ ወንድሜ አሁን በመጀመሪያ ጊዜ ተረጋጋ።
አሁን አታስረዳኝ። ዝም ብለህ እኔና እሷ እናወራበትና አንተም ወደምትሄድበት ሂድ።
እሷ ካልፈለገች ደግሞ ልታወራ አትችልም
ታወራኛለች።
እንዴ?
አንተ ግን ይሄን ያህል የምትሟገትላት ምን ሆነህ? ፍቅረኛዋ ነህ ወይስ ታላቅ ወንድሟ ነህ ወይስ አጎቷ ነህ? ምን ነህ ብዬ አሁን አንተን ላብራራልህ እችላለሁ። ስለዚህ አሁን ሂድልኝ ነው።
በቃ እኔ ትልቅ ወንድም ስለሌለኝ አይደል እንደዚህ የምታንገላታኝ?
ትልቅ ወንድም አይደለም።
እና ሰው ስለሌለኝ ነው።
ስለዚህ እኔ አለሁሽ። እኔ ካለሁኝ በቂ ነው።
እኔ አልፈልግም አንተን።
ይኸውልህ ስማኝ፣ እሷ ማውራት አልፈልግም እያለች ነው። ስለዚህ ከዚህ በኋላ ከጠገቧ እንዳትደርስ።
ምን ስለሆንክ ነው አንተ ካጠገቧ እንዳትደርስ የምትል? እኔ ካጠገቧ መች ደረስኩ? አንተ መጣህብኝ መጣህ እንጂ እሷ ጋራ።
ይሄው መንገድ ላይ ቆመህ አላስፈላጊ ነገር እያደረግክ ነው። ከዛ ሲቀጥል ደግሞ ስለ እኔ ምንም የሚመለከተው ነገር የለም። ምንም ምኗም ሆንኩኝ ምኗ አይመለከትም።
አንተ ስለ እኔ ምን ይመለከትሃል?
እኔ ስለ አንተ አይደለም እየተናገረ ስለ እሷ ነው እያወራሁ ያለሁት።
እና ስለ እሷ የምታወራ ምኗ ነህ? ወላጇ ነህ እንዴ? ስለዚህ
ቆይ አንተ የግድ የሆነ ነገሯ መሆን አለብኝ ማለት ነው? ስለ እሷ ስትረበሽ ወይም የሆነ ሰው ሲጎዳ እንትን ሲል ዝም ብዬ ማየት አለብኝ ምኗም ስላልሆነ ነው ወይስ እሷን ለመከላከል የሆነ ነገሯ መሆን አለብኝ? ከዛ ሲቀጥልስ ምኗ ስለሆን ምኗም ታውቀኛለህ?
ስለዚህ ስለማላውቅህ ነው እስካሁንም ሂድ ምናምን የምልህ። ስለዚህ አሁን ደግሞ እኔ የፈለግኳት እሷን ነው እንጂ አንተን አልፈለግኩም። ምን ሆነህ አንተ እንደዚህ ድርቅ የምትል?
ወይ ምን ተማምነህ ነው እንደዚህ በጣም በትዕቢት እያናገርከኝ ያለው?
እንደዛ አይደለም። እኔ እሷ ፊት ሆኜ እንደዚህ ምናምን ሰው ጋር መጋጨት ምናምን ስለማልፈልግ አሁን እኔ ማውራት የምፈልግ እሷን ነው። ስለዚህ አንተ እዚህ እናወራበት አይደለም።
እና እሷ ፊት ባትሆን ኑሮ ትደበድበኝ ነበር ማለት ነው።
በቃ ተውና እንሂድ።
አልወጣኝም አልወጣኝም። ስለዚህ ማስተዋ አናግሪኝ።
እሺ ነይ እንሂድ በቃ።
ኧረ የማይሆነውን እኔ አድርጋችሁኝ ነው እናንተ የምትሄዱት።
ይሄን ልቀቀኝ።
ወንድም በጣም እየታገስኩ ነው።
እኔም እየታገስኩ እኮ ነው። በእኔና በእሷ ጉዳይ አንተ መሀል ገብተህ እንደዚህ
ምን ነህ? ምን ከእሷ ጋር ፍቅር ጀምራችኋል?
ለእኔ እኔ ጀምሬያለሁኝ፣ እሷ አልጀመረችም።
እና እሷ ካልጀመረች አንተ ስላሰብክ ብቻ በግድ የሚሆን ነገር አለ እንዴ?
ስለዚህ ኦሆይ እና አሁን ምን አድርግ ነው የምትለኝ? አሁን ቆይ አንተ የምትፈልገውን ለምንድን ነው ካጠገቧ የማልደርሰው?
በቃ ከአጠገቧ እንደደረስክ ትሂድበት።
እኔ ስለማልፈልግ ነው።
እኔ እኮ የወደድኩ እሷን እንጂ አንተን አይደለም። ስለዚህ አታድርቀኝ። አሁን ማውራት ነው የምፈልግ።
ምን ጸብ ነው የምትፈልገው አንተ?
ጸብ አልፈልግም።
እና ጸብ ካልፈለግክ ታዲያ ምንድን ነው? ምን አይነት ቤት ነው?
እኔ ከእሷ ፍቅር ብቻ ነው የምፈልግ።
እሷ ደግሞ አትፈልግህም።
አስቶላ ትፈልገኛለች።
ሲጀመር እኔ ሰው ስለሌለኝ ነው። እና እንሂድ በቃ ተው።
ዋ ምን ነው አንቺ ምን ነው?
ልቀቀኝ።
እንዳትነካት፣ እንዳትነካት፣ ስርዓት ያዝ።
አልነካትም። ስለዚህ
አይደለም ስርዓት ያዝ፣ እንዳትነካት፣ እንዳትነካት፣ ስርዓት ያዝ።
ባለዚስ ምን ልታመጣ ነው? እኔ ሰው የፈለኩ እሷን አይደል እንዴ? አንተ ምንድን ነው እንደዚህ ጣትህን አዙረህ አሁን? ቆይ ማስቱ ተረጋጊና አውሪኝና እንደቤት ቃል ዋ ምን ነው እኔ የፈለኩ እሷን
ዞር በል አንተ። ቆይ አንተ ወንድነትህን እየተጠቀምበት ነው።
ወንድነቴን አይደለም።
ይኸውልህ ወንድ ከሆንክ ደግሞ ከወንድ ጋር ከኩዮቹ ጋር ግጠም። እሷ የሴት ልጅ ናት፣ እዛ ላይ ህፃን ልጅ ናት።
ልክ ነህ። ለዛ ነው እኔም ላናግርሽ ያልኳት በክብር እንጂ አንተ መሀል ገብተህ እያንገራገርክላት ነው። በማያገባህ አትግባ። ስለዚህ አሁን ማስቱ አዋሪኝና በቃ አንቺም ትምህርት ቤት ሳይረፍድብሽ
ካለዛስ
እሺ እኔ ልሂድበት በቃ ተወኝ።
ካለበለዚያማ እዚህ ሁላችንም ተፋጠን እንውላታለን እንጂ እኔ ዛሬ አልሰዳትም።
የምርህን ነው?
የምሬን ነው።
የምርህን ነው አትሰዳትም?
አዎ የምሬን ነው። ስራ የለህም እንዴ? ምን
ሂጂ ሂጂ።
አብርሽ አብርሽ prank ነው!
ምንድን ነው?
በፈጣሪ አንተ አብርሽ prank ነው እያልኩህ አይደል እንዴ?
Prank ነው፣ prank ነው፣
እዚህ ጋር ነኝ አብርሽ፣ እዚህ ጋር ነኝ።
prank
ምን እያደረጋችሁ ነው?
ሱቤ
ምንድን ነው አንተ?
ኧረ አብርሽ prank እኮ ነው። አንተ serious እያደረከው ነው።
እንዴ prank እኮ ነው።
prank ነው።
ዘረኝ
ደህና ነው፣ ደህና ነው።
ተነስ ተነስ።
ተነስ።
አንተ ቀልዱን ታመረዋለህ እንዴ?
እሱ ቀልድ መሆኑን የታወቀው
እኛ እኮ ቀልድ ብለን ነው እሷ ጋራ።
እስኪ እስኪ አየሽ አይደለ?
ዋ እኛ እንደዚህ ታምረዋለህ መቻል ይሄን ያህል እኮ አላገነነውም እኛ አሁን። ኧረ ችግር የለውም።
ቆይ ቆይ ቆይ። ሽግላ ቆይ።
የምር ችግር የለውም።
በጣም ጎድተዋል።
አይ ደህና ነኝ። ሲጀመር ለዚህ ትክሽኛለሽ። ዋኝ እኔ እንደዚህ ይመታኛል መምታቱን ባውቅ እኔ።
አንተ ትቀልዳለህ አይደል? መጥቶ
ፈንታዋን ቢያንስ አንተ አትሻልም እንዴ?
ኧረ እኔ ታዛዥ ነኝ አብርሽ።
በጣም ይቅርታ ወንድሜ። እሺ።
ኧረ አይገባም፣ ችግር የለውም። ያ ከዚህ በፊት እሷ እኔን አድርጎኛል ምናምን ስላለች ደግሞ እንደዚህ ትመታኛለህም እኔ አላልኩም። ይሄን ያህል
ምን እየሰራሽ ነው? ደስ አለሽ? እ ንገሪ፣ ደስ አለሽ?
ልጁ ስለተመታ ደስ አላለኝም፣ ግን prank ስለሰራው ደግሞ ደስ ብሎኛል።
አይ ችግር የለውም። መቀጮ ምሳ።
ይሄ አሁን prank ነው።
ሲጀመር እኛ የምናመጣው prank መቼ ጣፍጦ የሚያውቀው ነው?
እና ሰው ጋር እያጣላሽ ሰው እያስደበደበሽ ነው prank።
እኔ ትመታዋለህ ብዬ አላሰብኩም ነው። እሺ ይቅርታ።
አሁን ቀጥይ፣ ከዛ በፊት ቀጥይ።
እሺ ይቅርታ፣ እኔም ረፍዶብኛል እሄዳለሁ።
የደማ ነው።
አይ ትንሽ አሁን እንኳን ባራ ብላ።
ቆይ እስኪ።
አረ ችግር የለውም።
ይቅርታ። እሺ ሱቤ።
ችግር የለውም። Normal ነው።
ታዲያ ማነው ባለፈው መንገድ ላይ እያስቆመኝ ነው ያልሽ ልጅ?
እሱ ነው።
ማለት?
አውቄ ነው በቃ እንደዛ ያልኩ እንድታምነኝ ብዬ ነዋ። ዛሬ ስትመጣ።
አሀ ቀድመሽ ነው ያሰብሽበት?
ወደህ ቀድሜ እኮ ነው ያልኩት።
ጥርስ አለኝ ብለሽ ትስቂያለሽ አይደል? እሺ የሆነ ጥርሱ ቢረግፍስ?
ኧረ በስመ አብ በል።
ምን በስመ አብ በል ማለት ምን ማለት ነው?
አሁን እኮ ሳላስበው መተኸው ነው እንጂ በመሀል ሁኜ እኮ ነበር።
አንቺና እኔ ቤት እናወራለን። እሺ በኋላ እናወራለን። ወንድሜ በጣም ይቅርታ ተነስ።
ችግር የለውም። ኧረ
እና ይቅርታ ታደርግልኝ?
ሳይ ከዚህ በኋላ እንደዚህ አይነት ቀልድ ስትቀልጅ እንዳለሽ ስርዓት ያዥ።
ኧረ ልተህ እንደሆነ አብርሽ በቃ ይቅርታ በላት። እሷ እኮ አስባበት አይደለም። እና ደግሞ
ይቅርታ።
ምን ማለት ነው ይቅርታ ማለት?
ምን እየፈለጋችሁትን ስራ ስሩ ብቻ እንድንለወጥ አላልክም ነበር?
እና እንድንለወጥ የፈለጋችሁትን ስራ ስሩ ማለት የሰው ህይወት አጥፉ ማለት ነው እንዴ?
አይዞሽ።
ሲጀመር ከዚህ በኋላ prank ብለሽ ትሰሪ እንዳለሽ።
ኧረ አብርሽ።
ለምንድን ነው እኔ prank የማልሰራው?
ይኸው የሰራሽውን እኮ እያየሁት ነው አይደለ? ይኸው ልጁን እኮ
እንደውም ከዚህ በኋላ አንድ prank አልሰራም። ሁሌ እኔ የምሰራው ምንም ደስ አይልም።
እሺ በቃ አሁን ይቅርታ አድርግላትና
እሺ ይቅርታ አድርግልኝና ሂድ።
እዚህ አሁን እየረፈደብሽ ነው። እስኪ
እሺ ይቅርታ አድርግልኝና እሄዳለሁ። ከዚህ በኋላ አንዲትም ስራ አልሰራም።
አይ ይቅርታ አድርግላት አብርሽ።
እሺ ይቅርታ ጨረስ።
ኧረ እንደዚህ ከልብህ ነው እንጂ።
ልሳቅ አይደለ? ግቢሽ በኋላ እናወራለን። አንቺ ምን በኋላ ቤት እናወራለን።
እሺ ይቅርታ አድርግልኝና እሄዳለሁ።
እሺ ይቅርታ አደረኩልሽ። ሂጂ አሁን። እሺ።
እሺ ይቅርታ ካረክልኝ ቤተሰብን የሆነ ነገር በላቸው።
ምን ልበላችሁ? እሺ
ደስ ያለህን ነው።
ለማንኛውም ቤተሰብ እሺ ይቅርታ ማለት እኔ እሱን መማታት ፈልጌ አልነበረም፣ መማታትም አልፈልግም ነበር። ግን ማለት እንጃ ድንገት ስላናደደኝ ስሜታዊ ሆኜ ነው እና በእናንተ ፊት እሱን ይቅርታ ጠይቃለሁ። ማን ነበር ስሙ?
ኧረ ችግር የለውም። እሱ ባለው።
እሱ ባለው በጣም ይቅርታ እሺ።
ችግር የለውም።
በቃ እና እንወዳችኋለን፣ እናከብራችኋለን። Like፣ subscribe፣ share እያደረጋችሁ አበረታቱን። ማለት እንደዚህ አይነት ስራ ዳግመኛ አንሰራም። ምናልባት ያው እሷም ያለማወቅ ይሆናል እና እንወዳችኋለን። በቃ ሂጂ ወደ class።
በልሽ ቤተሰብ በቃ ቻው፣ ወደ ትምህርት ቤት።
ቻው። እሺ በቃ።
እሺ ደህና።